አርዕስተ ዜና። አስደሳች የዜና መረጃ ደረሰን። በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዘ። የኦክላሆማ ትምህርት ቢሮ በግዛቱ ውስጥ ያሉ የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ መታዘዙን ቢቢሲ በድረ-ገጹ አስነብቧል። በሀገረ ስብከቱ በመደበኛነት የሚያገለግሉ ሰራተኞች ዝርዝር በመረጃ ቋት ለማስገባት ይቻል ዘንድ በአዲስ መልክ ምዝገባ እንደሚካሄድ ተገለጸ። በሌላ አስደሳች ዜናም አርቲስት ትዕግስት ግርማ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የብራንድ አምባሳደር ሆነች። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና እወጃችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። አስደሳች የዜና መረጃ ደረሰን። በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዘ። የኦክላሆማ ትምህርት ቢሮ በግዛቱ ውስጥ ያሉ የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱት መታዘዙን ቢቢሲ በድረገጹ አስነብቧል። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋልተርስ የተላከው መመሪያ አፋጣኝና ጥብቅ ተፈጻሚነትን የሚፈልግ አስገዳጅ ደንብ ነው ይላሉ። መመሪያው ከ11 እስከ 18 ዕድሜ ባላቸው በሁሉም የሕዝብ ትምህርት ቤት ተማሪዎች ላይ ተፈጻሚ ይሆናል። ይህ መመሪያ የወጣው የሉዊዚያና ገዢ በግዛቱ ውስጥ ባሉ በሁሉም የሕዝብ ትምህርት ቤቶች ስርዓቱን ትዕዛዛት ግድግዳ ላይ እንዲለጠፉ የሚያዝ ሕግ ከፈረሙ ከአንድ ሳምንት በኋላ ነው። ዋልተርስ ሐሙስ ዕለት በሰጡት መግለጫ መጽሐፍ ቅዱስ ታሪካዊና ባህላዊ መሰረት ነው ሲሉ ገልጸውታል። ያለ መጽሐፍ ቅዱስ መሰረታዊ እውቀት የኦክላሆማ ተማሪዎች የአገራችንን መሰረት በትክክል መረዳት አይችሉም በማለት በግዛቱ የመጽሐፍ ቅዱስ ትምህርት መሰጠት ያለበትን ምክንያት ገልጸዋል። ዘገባው የቢቢሲ ድረገጽ ነው። ወደ ሌላኛው የዜና ዘገባችን ስናመራም በሀገረ ስብከቱ በመደበኛነት የሚያገለግሉ ሰራተኞች ዝርዝር በመረጃ ቋት ለማስገባት ይቻል ዘንድ በአዲስ መልክ ምዝገባ እንደሚካሄድ ተገለጸ። የአዲስ አበባ ሀገረ ስብከት ከ250 በላይ አብያተ ክርስቲያናትና ከ25,000 በላይ አገልጋዮች እንደሚገኙበት ይነገራል። ይሁን እንጂ በዝርዝር የሰራተኞችን ሙሉ መረጃ በሰነድ ለማግኘት እጅግ እንደሚያስቸግር ይገለጻል። ሀገረ ስብከቱ ይህንን ታሳቢ በማድረግ በስሩ ያሉትን አገልጋዮች ዝርዝር መረጃ በመሰነድ በአንድ ቋት ለማስገባት መዘጋጀቱን የሀገረ ስብከቱ ዋና ጸሐፊ መጋቤ ሐዲስ ሽፈራው እንዳሻው ገልጸዋል። ዋና ጸሐፊው ይህን ያብራሩት ሀገረ ስብከቱ ባዘጋጀው ውይይት መርሃ ግብር ነው። ለመረጃ መሰብሰቢያ የሚያገለግሉ ሁለት ቅጾች መዘጋጀታቸው የተገለጸ ሲሆን በክፍለ ከተማ ቤተ ክህነትና በአጥቢያ አብያተ ክርስቲያናት የሚሞላ መሆኑ ተጠቁሟል። በአዲስ መልክ የሰራተኞችን ዝርዝር መረጃ ለመመዝገብ የታሰበው ዋና ዓላማ ያለውን የሰው ሀብት በተደራጀ መልኩ ከማወቅ በተጨማሪ ለጥናትና ለምርምር እንዲሁም ወደፊት ለአንድ ቤተ ክርስቲያን ምን ያህል የአገልጋይ ብዛት ያስፈልጋል የሚለውን ጥያቄ እንዲፈታ ለማድረግ እንደሆነም ተገልጿል። በክፍለ ከተማና በአጥቢያ አብያተ ክርስቲያናት ደረጃ የሚሞሉት ሁለቱ ቅጾች በአንድ ቤተ ክርስቲያን ውስጥ ምን ያህል የመንፈሳዊ አገልጋዩን ምን ያህልስ ድጋፍ ሰራተኞች አሉ የሚለውን ለማወቅም ጨምሮ እንደሆነም ተብራርቷል። ከዚህ በተጨማሪም የአገልጋዮች የስራ ልምድ፣ የትምህርት ደረጃና ሌሎች ጉዳዮችን ያካተተ መሆኑንም ዋና ጸሐፊው መጋቢ ሐዲስ ሽፈራው እንዳሻው ገልጸዋል። ወደ ሌላኛው የደስታ ዜናችን ስናመራም አርቲስት ትዕግስት ግርማ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የብራንድ አምባሳደር ሆነች። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ምስረታውን በሰሜን አሜሪካ ቨርጂኒያ ግዛት አድርጎ እውቅና የተሰጠው ሲሆን በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ተመዝግቦና እውቅና አግኝቶ በኢትዮጵያ የተለያዩ ድጋፎችን እያደረገ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ምስረታውን ካደረገበት ጊዜ አንስቶ ዘር፣ ቀለም፣ ሃይማኖት ሆነ ማንነት ያልገደበው ሰብአዊ ድጋፍና አገልግሎትን በኢትዮጵያ የተለያዩ አካባቢዎች እየተዘዋወረ በመስጠት ላይ እንደሚገኝ የማህበሩ ሊቀ ጠበብት ዶክተር ዘላለም ተናግሯል። ማህበሩ አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክፍሎች 35 የሚሆኑ የሕክምና ጉዞዎችን በማድረግ ሰብአዊነትን ባስቀደመ ተግባሩ ከ25 ሺህ በላይ ዜጎችን ተጠቃሚ ያደረገ ሲሆን ከ150 ሚሊዮን ብር በላይ የሚገመት ሰብአዊ ግልጋሎት እንደሰጠ ተገልጿል። በቀጣይም ማህበሩ አቅም ለሌላቸው ዜጎችን ታሳቢ ያደረገና የሕክምና አገልግሎት ባልተዳረሰባቸው አካባቢዎች ሙያዊ ፍቅርና አክብሮት የታነጸ የሕክምና አገልግሎት ለመስጠት፣ የሕክምና አገልግሎት ላይ የሚስተዋሉ ችግሮችን ለመቅረፍ የሚያስችሉ የድጋፍ ስራዎችን በአቅም ግንባታና በግብዓት ማሟላት ላይ ያተኮረ ስራን ለመስራት እቅድ እንዳላቸው ተነግሯል። በተጨማሪም ሪፈራል ሆስፒታል ለመገንባት እቅድ እንዳላቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ከዚህ ቀደም ከሰራቸው የሰብአዊነት ስራዎች በተጨማሪ በዚህ ወቅት እያከናወናቸው የሚገኙ ተግባራትንና ወደፊት ሊያከናውን ያቀዳቸውን ውጥኖቹን መነሻ በማድረግ ተወዳጇን ተዋናይትና የቴሌቪዥን ፕሮግራም አቅራቢ አርቲስት ትዕግስት ግርማን የበጎ አድራጎት ማህበሩ የክብር አምባሳደር አድርጎ ትላንት ሰኔ 20 2016 ዓ.ም በቤስት ዌስተርን ሆቴል የሚዲያ አካላት በተገኙበት መርጧል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።